የእግዚአብሔር ቤተሰቦች እድሜያችሁን በከንቱ አትግፉት። እድሜ በጣም በጣም ትልቅ ነገር ነው። እግዚአብሔር በምድር ላይ የሰጠን ትልቁ ሀብት እድሜ ነው። እድሜን እንደ ማባከን ያለ ጅልነት የለም። እንዲያው ምንም ከጦርነት ሁሉ የከፋ ነው እድሜን ማባከን። ጅል ሰው እኮ የሁከት ምንጭ ነው፣ ታውቃላችሁ። ጅልነት የሚመጣው ደግሞ እድሜን በአግባቡ በአይምሮ ካለመከናወን ነው። ቁጭ ብላችሁም አስቡ፣ እየሄዳችሁም አስቡ፣ ተኝታችሁም አስቡ። ግን የምታስበው ምንድን ነው? የምናስበው ደግሞ ስናነብና ስንማር ነው። ለነገሩ አሁን ኢትዮጵያ ውስጥ ስታዩ ማት በእያንዳንዱ ከተማ ማት ጭፈራ ቤት አለ። Library ግን አምስት አይሞላም። ትልቅ ከተማ ላይ የህዝብ library ብዙ የለም። እኛ ሀገር ብቻ ሳይሆን ብዙዎቹም ላይ የለም። የሚያጠፋው ይበዛል፣ የምንለማበት ጥቂት ነው። ግን እድሜያችን እንጠቀም። አይምሮ በጣም ትልቅ የደስታ ከተማ ነው። እውነቴ ነው። እንደ ልብ ያለ የደስታ ምንጭ የለም። ውጭ ላይ የሚገኙ ደስታዎችን ከማሳደድ እዚህ ውስጥ የሚፈልቀውን ማንም የማያደርቀውን ምንጭ መቆፈር ይበልጣል። ሰው የደስታ ውሃ መጠጣት ከፈለገ የሚቆፍረው ምንጭ ልቡ ነው። ውጭ ላይ ቆፍሮ የሚጠጣው የደስታ ውሃ የለውም የሰው ልጅ። ምክንያቱም እነዚያን ምንጮች የሚቀዷቸው ብዙ ሰዎች አሉና፣ የራሱን ግን የሚሻማበት የለም። አለቃም የለውም ላይምሮ። ለልብ ጌታ የለውም። ለእጅ ለእግር ጌታ አለው፣ አለቃ አለው፣ ገዥ አለው። ለልብ ግን ገዥ የለውም። የልብ ገዥ እግዚአብሔር ነው። ልብ ሲገዛ ከልብ ሰላም ይመጣል። እና የእግዚአብሔር ቤተሰቦች እንዲው እኔ ማን ነኝ፣ ምን ላደርግ መጣሁ፣ ወዴት እየሄድኩ ነው ብሎ መጠየቅ ይገባል። እስኪ እኔ ማን ነኝ በሉ። ቀጣዩ ጥያቄ ምን ላደርግ፣ ከዚያስ ወዴት እየሄድኩ ነው? ሶስቱን ጥያቄዎች ለመመለስ አለብን። ከነዚያ ሶስት ጥያቄዎች አንዱ እኔ ማን ነኝ ብላችሁ ጠይቁ። እስኪ አንድ ይበሉ። መልስ ክርስቲያን ነኝ በሉ። በጣም ጥሩ። ስለዚህ ክርስቲያን መሆናችንን ለምን እንደሆነ ማወቅ አለብን ማለት ነው።